ጤና ይስጥልን አለማየሁ፣ እንደምን አለ?
ጤና ይስጥልኝ ሰለዬ፣ ሰላም ነው?
አለን ይመስገን። እናመሰግናለን ለጊዜህም ለሀሳብህም።
ምንም አይደል፣ ምንም አይደል።
የአንጋፋው ድምፃዊ የክቡር ዶክተር አርቲስት ጥላሁን ገሰሰ አልበም አለቀ። እርግጥ አሁን ሊወጣ ነው።
በእርግጥ አሁን እንግዲህ ቅድም ያው በመግቢያ ላይ እንዳልከው ተደጋጋሚ ጊዜዎች በተለያዩ ሚዲያዎች ላይም ተወርቷል። አለቀ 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 እየተባለ ያው ሳይሆን ቀርቷል። ይሄኛው ግን የመጨረሻው ነው። ምክንያቱም በሙሉ ስራው አጠቃላይ ተጠናቆ ህትመቱ ዱባይ ነው የሚደረገው እና አበጋዝ ራሱ አሁን ወደ ዱባይ በሯል። እዛው ነው mastering ስራ የሚሰራው ከእንደገና የሲዲ ህትመቱ። ስለዚህ በዚህ ስራ ራሱ ይህንን ነገር ኃላፊነት ወስዶ እንግዲህ እዛ አሁን ወደ ህትመት የሚገባበት መንገድ ላይ ዛሬ ያለው ይህን ያህል እንቅስቃሴ ከተደረገበት ሲመለስ እንግዲህ የታተሙትን ሲዲዎች ይዞ መመለስ ነው የሚሆነው።
ኦ በጣም አስደሳች ነው። ምክንያቱም እንዳልከው ከዚህ ቀደም የተለያዩ ሀሳቦች ሲሰጡ ስለነበረ ብዙ ሰው ይጠራጠራልና እኔም መረጃው ነበረኝ። አሁን በጣም አስተማማኝ ነገር ነው የነገርከንና እጅግ አስደሳች ይመስለኛል። ይህንን አልበም ከአንጋፋው ድምፃዊ ክቡር ዶክተር አርቲስት ጥላሁን ገሰሰ ከዚህ ቀደም ከሰራቸው ሙዚቃዎች ምን ለየት ያደርጋቸዋል? ምን ለየት የሚያደርገው ነገር ይኖር ይሆን?
ያው እንደ ከዚህ ቀደሙ እንግዲህ ጋሼ ስራዎች ሁሌም ይታወቃሉ። እንግዲህ ትላልቅ ጥልቅ ሀሳቦችን የሚያነሳ ነው። የአዝያዚያም መንገዱ የራሱ የሆነ ነገር ነው። እነዚህ ነገሮች አሉት። ይህኛውን የተለየ የሚያደርገው ነገር እንግዲህ ለእኔ አንድ ሰው መቼስ ትንሣኤ የምትለው ነገር አለና ካረፈ በኋላ ድጋሚ እስትንፋሱን ስትሰማ ሌላ ትንሣኤ ነው። ያረፈውን በትንሣኤ ጊዜ ነው። ትዝ ይልህ እንደሆነ ከዚህ በፊትም አደጋ የደረሰበት በትንሣኤ ባህል አካባቢ ነበር እና አሁን አንድ ሰው ካረፈ በኋላ ከዚህ ዓለም ከምድር ከሄደ በኋላ የሆነ ነገር ለህዝብ ስትሰጠው ራሱን ሌላ የትንሣኤ እንደ መስጠት ያህል ነው የሚቆጠረው እና ይሄ ነገር እንትን ያደርጓል። ስራዎቹ በተረፈ ግን ልክ እንደዚህ ቀደሙ በቃ የኢትዮጵያን ህመሟን ምጧን የሚነግርህ፣ ስለ ህይወታችን የሚያሳይ፣ ከራሱ ጋር የሚያወራበት፣ የሚመረምር፣ ራስንም እንድጠይቅ የሚያደርጉ ነገሮች ናቸው ያሉት።
እነማን ግጥምና ዜማ እነማን ቅንብር አለበት? አበጋዝ ስላለበት ምናልባት
የሙዚቃ ቅንብር ያው ሙሉ ለሙሉ አበጋዝ ነው። የሙዚቃ ፕሮዲውሰሩም እሱ ነው። ዜማ ሞገስ ተካ ነው። ከአንድ ኦሮምኛ ዜማ በስተቀር ሌላውን በሙሉ የሞገስ ተካ ዜማዎች ናቸው። ሞገስን እንደውም እግረ መንገድ በዚሁም congra ማለት ይፈልጋሉ። ምክንያቱም ይህንን ትልቅ ትልቅ አሻራ የመጨረሻ እስትንፋሱን እዛ ላይ በቃ የሚገባውን ነገር ስላገኘ በዚሁም congra ማለት እፈልጋለሁ። ግጥም የአየር አለምረው አለ፣ ሶስና አለች፣ አለም ፀሐይ ወዳጆ አለች እና እነዚህ ነው በአብላጫው የአየር አለምረውና አለም ፀሐይ ወዳጆ ናቸው። እንዲሁም ሶስና ምሳሳበታለች። በሙዚቃ መሳሪያው ላይ እንግዲህ ከአንጋፋዎቹ ውስጥ እነ ሄኖክ ተመስገን፣ ፋሲል ውሂብ፣ ግሩም መዝሙር፣ ከወጣቶችም ውስጥ ደግሞ እነ ናቲ ድራም፣ ምሳሌ percussion፣ ማሪ ብራዘርስ፣ እነ ሉዋም እንደዚህ ወጣቶችም በቃ እንዳለ ቅልቅል ነገሮች ተደርገውበታል። በጣም ብዙ በሙዚቃ መሳሪያ ተጫዋቾች የተሳተፉበት አልበም ነው።
እድለኛ ይመስሉኛል እዚህ አልበም ላይ የተሳተፉ ሰዎች አይደለ? ምክንያቱም
በጣም በቃ በታሪካቸው ውስጥ አንድ ትልቅ ነገር እንደተፈጠረ የሚቆጠር ነገር ነው ይሄ።
አዋይ በጣም አስደሳች ነው።
እና
አሁን እንደነገርከኝ አበጋዝ ወደ ዱባይ አቅንቷል። የሲዲ ህትመቱ እዛ ነው የሚሰራው። ሲመጣ ሲዲውን ይዞ ነው የሚመጣው። ከዛ መቼ ነው የሚወጣው?
እንግዲህ አሁን እሱኛውን ነገር በ detail ደግሞ የሚይዙት አካባቢው ላይ እንግዲህ ያው ስራ ከሸራተን ሆቴል ጋር የተያያዘ ነው። ምክንያቱም ፕሮጀክቱን መጀመሪያ የጀመሩት እዛው አሜሪካ ሀገር እያሉ አሁን እዚህ ከህትመቱም ከ editing ጋር የተያያዙ ነገሮችን የሚያሰራ ራሱን የቻለ ኮሚቴ ያለው፣ እኛ ያው በአብላጫው ስቱዲዮ ነገር ጋር ያለውን እና specially ደግሞ master ኡም እዛ መሄድ ስላለበት እስከ ጥግ የማድረሱ ነገር ለህልበት እንጂ እንደ ስቱዲዮ እንደ ለንጋና ይህንን ግን የሚወጣበትን ምናምን ምናምን ጊዜው ግን እዛ ጋ ያለ ነው። ዞሮ ዞሮ ግን እነሱ ያንን ነገር decide ሳያደርጉ አይደለም። አሁን እኛንም በእንደዚህ ሁኔታ የመጨረሻ ጫናና ግፊት ነበረና ወደዛም ድረስ እንዲሄድ ማለት ነው። እዛ እንግዲህ ጠዋት ላይ 5 ሰዓት ላይ ነው ስራ ጨርሰን ማታ አበጋዝ የበረረው።
በጣም አስደሳች ነው። ይሄ እንግዲህ የሚጠቁመው ነገር አለ። በጣም ባጠረ ቀን እንደሚወጣ የአንጋፋውን ድምፃዊ ክቡር ዶክተር አርቲስት ጥላሁን ገሰሰን ድምፅ ከዓመታት በኋላ እንደምንሰማ የሚጠቁም ይመስለኛል ባጠረ ጊዜ ውስጥ እና እንኳን ደስ አላችሁ ለማለት እወዳለሁ ለእናንተም። ከዛ ባለፈ ደግሞ ለአድናቂዎቹም ትልቅ የምስራች ነው የነገርከው በአጠቃላይ ለኢትዮጵያ ሙዚቃ።
እንኳን አብሮ ደስ አለን።
ምክንያቱም የኢትዮጵያ ሙዚቃ ንጉስ ከሚባሉት ቀዳሚው ነው አንጋፋው ድምፃዊ። አልበሙ ሲወጣ ደግሞ ከአልበሙ ጋር በተገናኘ እንደምናወራ ተስፋ አደርጋለሁ። እንደው ካገኘው ዘንዳ እዛው አበጋዝ ስቱዲዮ ማህሙድ አህመድ የአንጋፋው ሌላኛው ድምፃያችን ስራም እንዳለቀ ሰምቻለሁኝ እና ይህ ዓመት ሁለት አንጋፋ ድምፃውያኖችን የምንሰማበት ይመስለኛል።
እውነት ነው። እኔም እንደዛ አስባለሁ ይመስለኛል። እንግዲህ ጋሽ ማሙድ ቀደም ብሎ ነው ያለቀው ከአንድ 6 ወር ምናምን በፊት። ቆንጆ የሆኑ ሁለት የወርቅ የጆሮ መኮርኮሪያዎች የመስጠት ያህል ነው የሚቆጠረው ነው የምለው።
ልክ ነው። የማህሙድም አልበም እንግዲህ በቅርብ እንደሚወጣ ነው የሰማሁት። ለማንኛውም ያኔም በደንብ እናወራለን። ለአሁኑ ግን የመረጃው መደምደሚያ የአንጋፋው ድምፃዊ የክቡር ዶክተር አርቲስት ጥላሁን ገሰሰ የመጨረሻ አልበም ሊወጣ ነው። ይሄም እርግጥ ሆኗል። የሲዲ ህትመቱም እየተከናወነ ነው። በቅርብ ቀናት ይወጣል ተብሎ ይታሰባል። አሌክስ የአበጋዝ ስቱዲዮ ውስጥ እንግዲህ ካሉ ፕሮዲሰሮች መካከል አንዱም ስለሆንክ ከጉዳዩ ጋር በተገናኘ እንድትነግረን ነው የጋበዝነ። በጣም አመሰግናለሁ። እንግዲህ የቆየ አንዱን ተወዳጅ ስራውን እስከዛ እንጋብዛለን አልበሙን እስክንሰማ።
መልካም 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 መልካም። ጥልዬ ሰላም ሁኑልኝ እንግዲህ።
እሺ፣ እናመሰግናለን። አድማጮቻችን፣ መሰንበቻ ይቀጥላል።